ኤምኤስኤ ቢዝነስ ግሩፕ አምስት የተለያዩ ድርጅቶችን በስሩ የያዘ ሲሆን ኤምኤስኤ የጥራጥሬና የቅባት እህሎችን አቀነባብሮ ለዓለም ገበያ በማቅረብ የውጭ ምንዛሬን ያስገኛል። ድርጅቱ ከ2000 በላይ ለሚሆኑ ሰራተኞች የስራ እድልን የፈጠረ ነው። አሸባሪው የህወሀት ቡድን በደሴና ኮምቦልቻ ከተሞች ወረራን ፈጽሞ በቆየባቸው ወቅቶች መጠነ ሰፊ የኢኮኖሚ ኪሳራዎችን አድርሷል።
855 ሚሊዮን ብር ነው። ይህን በኮሚቴ በ management አይተን ለኮማንድ ፖስቱም ለማቅረብ ያው ዝግጅት ላይ ነው ያለነው። ለኤክስፖርት የተደራጀ በጥቅምትና በህዳር ወር የሚላክ ይሄ በተባይ ከጥቅም ውጭ የሆነበት ሁኔታ ነው ያለው። ተሽከርካሪዎች አሉን። ከነዚህ ተሽከርካሪዎች ወደ አምስት የሚሆኑት በጁንታው ተዘርፈዋል። ስለዚህ እነሱ ደግሞ ከፍተኛ ሀብት የሚያመነጩ ናቸው። ሌሎቹ መኪናዎች የሰራተኛ የኃላፊ መኪናዎችም ያው ተዘርፈዋል። ለነዚህ የሚያስፈልጉ spare part ኦች ከውጭ መጣ፣ ለማሽንም ለመኪናም ይህም በሙሉ ተዘርፏል።
ፋብሪካው ለውጭ ገበያ ሊያቀርባቸው የነበሩ የማሾ፣ የጥራጥሬና የቅባት እህሎች ሳይላኩ በመቅረታቸው ከ25 ሚሊዮን ዶላር በላይ ገቢ ማጣቱንም ነው የተገለጸው። በወራሪው ቡድን ተይዘው በነበሩ አካባቢዎች ላይ የነበሩ አርሶ አደሮች ማሳ ላይም የቅባትና የጥራጥሬ እህሎች ሳይሰበሰቡ ቀርተዋል።
የሚሰበሰብበትም ወቅት ህዳርና ጥቅምት በመሆኑ በጦርነቱ ምክንያት ሳይሰበሰብ ስለቀረ ከፍተኛ ጉዳት ነው የደረሰበት። ለዚህ ከፍተኛ ወጪ ወጥቷል። ምክንያቱም ለአርሶ አደሩ ስልጠና ሰጥተናል፣ ለአመራሩ ስልጠና ሰጥተናል። ለዚህ ክትትል የሚያደርጉ ባለሙያዎች አሉን። ይህ ምርት ባለመሰብሰቡ እንግዲህ በአገር ደረጃም ኤክስፖርት የምናደርገው እየቀነሰ ነው ያለው። ሁለተኛ ደረጃ በወር በጥቅምት ወርና በህዳር ወር 10 10 ሚሊዮን ዶላር ነው ለኤክስፖርት የያዝነው። በሳምንት 2 ሚሊዮን። ይሄ ደግሞ ኤክስፖርት ስላልተደረገ በውጭ ደንበኞቻችን ላይም ችግር ይፈጥራል። ዶላርም ማመንጨት አልቻልንም። በዚህም መሰረት ከፍተኛ ጉዳት ነው የደረሰብን።
በተያዘው ዓመት በ contract farming ለመሰብሰብ የታቀደ ከ80 ሺህ ኩንታል በላይ የሚሆን ማሾ በማሳ ላይ ቀርቷል። ቡድኑ የፋብሪካው ንብረት ላይም የዘረፋ ወንጀልን ፈጽሟል።
ይህ ድርጅት የበለጠ ስራውን ለማስፋት ደግሞ ከአርሶ አደሮቹ ጋር በመቀናጀት contract farming በሚባል ወደ ከ6,000 ሄክታር በላይ ወደ 80 ሺህ ኩንታል ምርት እህል ለመሰብሰብ ከሶስት ወረዳዎች፣ ከአልቦኮ ወረዳ፣ ይቅርታ፣ ከቃሎ ወረዳ፣ ከአምባሰል ወረዳ እና ከተውለደሬ ወረዳ ከአርሶ አደሮች ጋር ውል ወስዶ በዚህ ጦርነት መሰረት ይሄ ምርቱ ሊሰበሰብ አልቻለም።
በዚህ ድርጅት ታዲያ የጥፋት ቡድኑ ሲደርስ በመጀመሪያ ፋብሪካውን የማውደም ተግባር መፈጸማቸውን የድርጅቱ ጥበቃ ሰራተኞች እማኝነታቸውን ሰጥተዋል።
ቀጥታ ገቡ። መኪኖች እዚህ የጫኑ መኪኖች ነበሩ፣ ተራግፎ የቆሙ መኪኖች ነበሩ። እነሱም መጀመሪያ እነሱን ይዘው ማውጣት ነው የጀመሩት። ከዚያ በቃ የማያቋርጥ ወደ ግቢው በተደጋጋሚ እየገቡ ቢሮዎችን ይሰብራሉ። የ spare part በጀርባ የነበሩ እዚህ ቢሮዎች የነበሩ በመዶሻ እየከሰከሱ እየገቡ በመዶሻ ነው እየከሰከሱ ይገባሉ። የተደራጀ ቡድን ነው የነበረው ማለት ነው።
በዚህ የዘረፋና የውድመት ተግባር የተጠመደው የሽብር ቡድኑ በፋብሪካው ያገኘውን ከመዝረፍ ባለፈ የቢሮ ቁሳቁሶችንና የማምረቻ ማሽኖችን አውድሟል።
የመኪና እቃ የሚወስድ አለ፣ የቢሮ እቃዎችን የሚወስድ አለ። ከዚያ ሌሎችንም ጎን በጎን ደግሞ ድርጅቱ ባለቤት ምንድን ነው፣ እንደዚህ ነው፣ ከመንግስት ጋር የነበረው ግንኙነት ምንድን ነው ምናምን ማናቃቸው ጥያቄዎች እንጠየቅ ነበረ። ዞሮ ዞሮ እኛ በቻልነው የሆነ ነገር ይህ ድርጅት ለብዙ ሰራተኞች ለብዙ ልጆችን ያቀፈ የአካባቢው ህብረተሰብን ተጠቃሚ ያደረገ የግል ድርጅት ነው። ከሌላ እንትን ጋር ብዙም ያለ ነገር አይደለም የሚል ነገር ይሄን ለማስረዳት ሞክረናል። ዞሮ ዞሮ የሚፈልጉትን ነገር ከመውሰድ መውሰድ ነው የሚፈልጉት፣ የሚወስዱትን ነገር ይወስዳሉ። እኛ እንድንጠጋ አይፈልጉም። ያ በር ላይ ሌላ ነገር በዚህ በእነሱ ተጠቅሞ ሌላ ኃይል ከኛ አቅም ውጭ የሆነ ኃይል ገብቶ እንትን እንዳይል ነበረ እኛ የምንከላከል የነበረው። ያው ወደ 36 ቀን ነው አብረን የቆየ ነው ገብተው እስከሚወጡ ድረስ ለእኛ በጣም ከባድ ነበረ።
የዚሁ ቢዝነስ ግሩፕ አካል የሆነው አማር ፒፒ የከረጢት ፋብሪካ በወራሪው ቡድን ውድመትና ዘረፋ ተፈጽሞበታል።
40 ሚሊዮን 960 ሺህ ብር በላይ አማር ፒፒ ፋብሪካ ላይ ውድመት ደርሷል። በቁሳቁስ በመውሰድም በማውደምም ጭምር ማለት ነውና በዚህ ደረጃ የሚገለጽ ነው ያለው። እንግዲህ ይህ ፋብሪካ እንደሚታወቀው ከ500 ሰራተኛ በላይ አገልግሎት እየሰጠ ያለ ፋብሪካ ነው። 480 ነባር ቋሚ ሰራተኛ ያለው፣ 20 ጊዜያዊ ኮንትራት ሰራተኞች አሉን። እነዚህ በ minimum በአራት ሰው ብናባዛው በነፍስ ወከፍ ከ2000 በላይ ማህበረሰብ የሚጠቀምበት የስራ እድል የፈጠረ ፋብሪካ ነው። ግን አሁን የደረሰው ውድመት ደግሞ እነዚህን እና በዙሪያቸው ያሉ ማህበረሰቡን ጥያቄ ውስጥ ያስገባ፣ ስራ አጥ ያደረገ ክስተት ነው የተፈጸመው።
ይህ የቢዝነስ ግሩፕ የግብርና ምርቶችን የሚጠቀም በመሆኑና በወቅቱ የሚፈለገው ጥቅም ላይ ባለመዋሉ አብዛኛው ለብልሽት የተጋረጠም ሆኗል።
ያለው ምርት በወቅቱ ኤክስፖርት ስላልተደረገ ወደ 26 ሺህ ኩንታል በተባይ ተበላሽቷል። ይሄ ኤክስፖርት ማድረግ አንችልም። በዚህ መሰረት ከፍተኛ ጉዳት የደረሰብን ሁኔታ ነው ያለው።
በፋብሪካው ውስጥ ከ38 በላይ ቀናቶችን ያሳለፈው ዘራፊና የጥፋት ቡድኑ በማምረቻ ማሽኖች ላይ ያደረሰው ዘርፈ ብዙ ውድመቶችን ለመተካት ተጨማሪ የውጭ ምንዛሪንና የካፒታል አቅምን ይጠይቃል።